የመሬት መረጃ በዓለማችን ቀዳሚ መረጃ አይነት ሆኗል። የተወሰኑ ሀገራት በቢሊዮን የሚቆጠር ገንዘብ በማፍሰስ የዓለማችንን የመሬት መረጃ መሰብሰብ ከጀመሩ ሰነባብተዋል።
ማንኛውም ስራ የሚሰራው መሬት ላይ ነው ብለናል። መሬት ላይ የሚሰራ ስራ ደግሞ ጥራት ያለው የመሬት መረጃ ይፈልጋል። መንገድ ለመስራት፣ ትምህርት ቤት ለመስራት፣ የጤና ጣቢያ ለመስራት፣ የባቡር መስመር ለመዘርጋት፣ የኢንዱስትሪ መንደር ለመመስረት፣ ሁሉም የ infrastructure ማህበራዊም ኢኮኖሚያዊም መሰረተ ልማት ለመዘርጋት የምንሰራቸው ስራዎች መሬት ላይ ነው። ስለዛ መሬት በቂ እውቀት ሊኖረን ይገባል። ይህ መረጃ ደግሞ የሚገኘው ከካርታ ላይ ነው። በ90ዎቹ እና በ2000ዎች አካባቢ በዓለም ውስጥ ስለ digital divide ሲወራ ነበር። ኮምፒውተር መጣ። ወደኋላ የቀረን ሀገሮች በኮምፒውተር የመጠቀም አቅማችን ደካማ ነበረ። እነዚያ የሚጠቀሙት ሀገሮች ይበልጥ እያደጉ ሄዱ። እኛ ይበልጥ ወደኋላ እየቀረን digital divide ኡ በልማታችን ላይ እጅግ በጣም ትልቅ ተጽዕኖ ነው የፈጠረው። አሁን geospatial divide የምንለው እየመጣ ነው። የ geospatial መረጃ ክፍተት ያደጉት ሀገሮች geospatial መረጃን በስፋት እየተጠቀሙበት ነው ያሉት። እኛ ደግሞ ገና ወደኋላ እየቀረን፣ ይሄ እየሰፋ ሄደ ማለት ልክ በ digital divide ስንል በነበረው መልኩ የ geospatial መረጃ divide ኡም በልማታችን ላይ ትልቅ ተጽዕኖ ማምጣቱ የማይቀር ነው።
ይህ መረጃ አሁን ላይ ለተወሳሰበው የመከላከያና ደህንነት ስራን ጨምሮ ለሌሎች መሰረታዊ መረጃዎች ምንጭ በመሆን ጥቅም ላይ ይውላል። ወጪ ቆጣቢ፣ ውጤታማና ዘላቂ የልማት ስራ ለመስራት የመሬት መረጃ ቁልፍ ግብዓት ነው። የመሬት መረጃን በመሰብሰብ፣ በመተንተንና እንዲነበብ አድርጎ በካርታ መልክ እያቀረበ የሚገኘው በዋናነት የኢትዮጵያ ካርታ ስራ ኤጀንሲ ነው።
የእርሻ ቦታው የቱ ጋ ነው? ደኑ የቱ ጋ ነው? የግንባታ ቦታ የቱ ጋ ነው? ከተማ የቱ ጋ ነው የሚለውን ማየት የምንችለው በ Geospatial Information ቢሮ ውስጥ ሆነን ያንን ነው የሚያናብብልን፣ መሰረት የሚሆነው ነው ይሄ geodetic network። ስለዚህ ለሀገሪቱ ለሚዘረጉ ማናቸውም የመሰረተ ልማት ግንባታዎች ይሄንን መረጃ አቅርበናል። የኢትዮጵያ ካርታ ስራ ኤጀንሲ ያልተሳተፈበት የመሰረተ ልማት ግንባታ የለም ማለት ይቻላል። አፌን ሞልቼ መናገር እችላለሁ።
ኤጀንሲው ከሚሰራቸው ስራዎች ውስጥ የቅየሳ ስራ አንዱ ነው። የቅየሳ ስራዎች ለማንኛውም የልማት ስራዎች በተለይም ለኢንዱስትሪና መሰረተ ልማት ግንባታዎች መሰረት ነው። በኤጀንሲው የቅየሳ ስራ መነሻነት የተለያዩ የመሰረተ ልማት ግንባታዎች በሀገራችን ተከናውነዋል፣ እየተከናወኑም ነው።
የኛ አሻራ ያላረፈበት የለም። ምክንያቱም መሬት ጋር ከሆነ ስራ ስለ መሬቱ ምንነት የግድ ቁጭ ብሎ ካርታውን ማየት ያስፈልጋል፣ ወይ የሚመለከታቸው ኃላፊዎች ማለት ነው እንጂ እዛ ቦታ ላይ ሄደው በእግራቸው ሄደው በዚህ በኩል መንገድ በዚህ በኩል ጭቃ ነው ምናምን ብሎ ማለት አይችሉም። ያንን መጀመሪያ hardship ኡን እኛ ሄደን ሰርተን ያንን አካባቢ ካርታውን አውጥተን ስንሰጣቸው እነሱ ቁጭ ብለው እዛ ይሄ ቦታ እንዲህ ነው፣ ይሄ ቦታ እንዲህ ነው፣ በዚህ በኩል ተራራ ነው። አሁን ለመንገድ ለመስራት እንኳን ቢፈለግ በዚህ በኩል መንገድ ትልቅ ተራራ አለ፣ በዚህ በኩል ወንዝ አለ፣ ስለዚህ cost የሚሆነው በዚህ በኩል ነው ምናምን ብለው የሚሉት መጀመሪያ እኛ የሰራነውን ካርታ እንትን ስንል ነው።
ማንኛውንም ነገር የምንሰራው መሬት ላይ ነው። መሬት ላይ ምን አለ የሚለውን ሁሉም አካላቶች ማወቅ ይፈልጋሉ። ለምሳሌ ለእርሻ ስንጠቀም መሬቱ ላይ ምን አለ፣ አፈሩ ምን አይነት ነው፣ ወጣ ገባው ምን አይነት ነው፣ መሬት ያለው አካል መሬቱን የሚያከፋፍለው አካል ደግሞ መሬት ያቀርባል። ስለዚህ መሬት የሚያቀርበው አካል መሬቱን ከሚጠቀመው አካል ጋር ሁለቱም የምድር መረጃ ይፈልጋሉ። ስለዚህ እነዚህ አካላቶች አንዱ ከአንደኛው ጋር ተግባብቶ አንድ አይነት መሬት ላይ ሁለቱም አንድ አይነት ግንዛቤ እንዲኖራቸው የሚያናብባቸው የምድር መረጃው ነው። ኢንቨስተርም ሲመጣ የመጀመሪያው ጥያቄ መሬት አለ ብንለው መሬቱ ላይ የምድር መረጃ አለ ወይ ብሎ ይጠይቃል። ከሌለ ሌላ ስራ ይጠይቀዋል ማለት ነው። እሱ የመጣው ቀጥታ ከሙያው ከሚፈልገው ከፍላጎቱ ጋር መሬቱን ተጠቅሞ ውጤታማ መሆን ነው የሚፈልገው። እንደገና ግን የምድር መረጃ አምርቼ ቦታው ላይ ምን አለ ምን የለም እንዴት ልስራው የሚለውን የ geospatial information ከቅየሳው ጀምሮ የምድር መረጃውን ከቅየሳው ጀምሮ ካለ ሌላ ጊዜ ፈጅበታል፣ ሌላ ወጪ ያስወጠዋል። ስለዚህ ጥሎም ሊሄድ ይችላል።
ይሄ ቦታ ያስፈልገኛል ብሎ እስካለ ድረስ እዛ ቦታ ላይ ገብተን የማንበብ ግዴታ አለብን። ለሀገራችን ካርታ ቢሰራ ያቺ point አስፈላጊ ነች ተብሎ የተነበበባት point ስለሆነች እዛች point ላይ ደርሶ አንብቦ የመምጣት አለብን። ይሄ የሀገር ጉዳይ ነው።
ኤጀንሲው አሁን ላይ የቅየሳ ስራ ከሚሰራላቸው አካሎች መካከል ለከተሞች የካዳስተር ስራ ግብዓት የሚሆኑ የቅየሳ መቆጣጠሪያ ነጥቦችን የማዘጋጀትና የማብዛት ተግባር ይገኝበታል። በከሚሴ ከተማ የተመለከትነውም ይህንኑ ነው።
አሁን ይሄ ስራ የከተማ ልማት ስራ ነው፣ ለከሚሴ ስራ ነው። በእኛ መስሪያ ቤት ስራ ደግሞ አንድ ስለ 250 ሺህ፣ አንድ ስለ 50 ሺህ፣ አንድ ስለ 25 ሺህ። አሁን 25 ሺህ ደረጃ ደርሰናል። እሱን ነው የምንሰራው። ከከሚሴ በስተ ምዕራብ ነኝ። በስተ ሰሜን ያለ ጓደኛችን አለ፣ በስተ ደቡብ ያለ አለ። ከተማዋ መሀል ነች ያለችው።
በየ point ኦቹ እየሄዱ ያነባሉ። ሁሉም እኩል ሰዓት ይጀምራል፣ እኩል ሰዓት ያጠፋል። ሳተላይቶች አንድ አይነት የሆነ ሳተላይት መውሰድ ስላለባቸው ማለት ነው።
ስንት ሰዓት ነው observation time?
3 ሰዓት፣ 3 ሰዓት።
3 ሰዓት ነው። 3 ሰዓት።
ፎቶ እንዳትረሳ፣ ፎቶ ግን አንሳ እሺ።
እንደገና ደግሞ ያን ሁሉ ፎቶ በአንዲት ወረቀት ላይ ለማስቀመጥ ነው።
እቺ point ለብዙ ነገር ትጠቅመናለች። አንደኛ ለመብራት አገልግሎት በዚህ አካባቢ መግባት ቢፈለግ ከዚህ ከቅየሳ መቆጣጠሪያ ነጥብ ላይ ተንተርሶ ለመስራት ያገለግለናል። ውሃ ልማት የሚያስፈልጋቸው ከሆነ ከዚህ መቆጣጠሪያ ነጥብ ላይ ተነስተው ነው ቅየሳውን የሚሰሩት።
የመሬት አስተዳደር ስርዓቱን ለመዘርጋት የሚያስፈልግ ያንዳንዱ የመሬት ተጠቃሚ ማረጋገጫ ካርታ የሚሰጥበት እንትን ነው፣ መረጃ ነው። ለዛ መረጃ ግብአት የሚሆነው መሰረታዊ የካዳስተር ካርታ በማዘጋጀት ነው የኢትዮጵያ ካርታ ስራ ኤጀንሲ በመሳተፍ ላይ የሚገኘው።
ከተሞች ሁልጊዜ በፕላን መመራት አለባቸው። የፕላን የከተሞች ሕግ ሆኖ ከጸደቀበት ጊዜ ጀምሮ ከተሞች የሚያለሟቸውን ልማቶች በፕላኑ መሰረት፣ የመሬት አጠቃቀሙ ፕላን መሰረት መምራት አለባቸው። ለመሬት አጠቃቀም ፕላን ደግሞ በመጀመሪያ በመሬቱ ላይ ያለው አሁን እያለ ያለው አገልግሎት፣ አሁን ያለው ልማት structure ምን ይመስላል የሚለውን ከዚህ ከመሰረታዊ መረጃ ነው የሚገኘው። እሱን መነሻ አድርገን ቀጣይ መሻሻል ያለባቸውን መልማት በ real development ሊሆን ይችላል፣ ለተለያየ እንትን የምንጠቀምባቸውን ይዞታዎች ለመለየት ይሄው መረጃ በጣም አስፈላጊ ነው። ይሄ መረጃ ነባሩን መሬት ላይ ያለውን መሰረተ ልማት ከግምት አስገብቶ በቀጣይ መጪዎቹ 10 ዓመታት ሊሆኑ ይችላሉ ልማታችን ወዴት አቅጣጫ ይሄዳል የሚለውን ታሳቢ ያደረገ dynamism ኡን ተከትሎ ምን ማቀድ አለብን የሚለውን በመነሻነት ለማየት ይረዳል።
ከተማ ደግሞ በፕላን ሲመራ ሁለንተናዊ እድገት የሚያረጋግጥ በመሆኑ ምክንያት ከ11 ሺህ ስኩዌር ኪሎ ሜትር ወደ 25 ሺህ ስኩዌር ኪሎ ሜትር ያደገበት ሁኔታ ነው ያለው። ሰፊ area ነው ይሄ ማለት። ይሄን መሬት ምዝገባ ስርዓቱ በተለይ ዘመናዊ በሆነ አግባብ ተቆጣጥሮ ውድ ሀብት በመሆኑ መሬት ያን ውድ ሀብት ለታለመለት ዓላማ ለመዋል የሚያግዝ በመሆኑ ይሄ ስራ ተጠናክሮ የቀጠለበት ሁኔታ ነው ያለው። ከተማው እንዲያድግ፣ ከገጠሩ ጋር ያለው ትስስር ጠንካራ ሆኖ እንዲቀጥል የሚያግዝ በመሆኑ እኛም ይህን ስራ እየተከታተል ነው ያለው።
እየደረስን አምስት okay።
ለከተሞች ቀጣይ ልማት አብይ ግብዓት የሆነው ይህ የቅየሳ ስራ በገጠሩ የሀገራችን ክፍል የመሬት አስተዳደርም ከፍተኛ ሚና አለው። በዚህም ምክንያት የኢትዮጵያ ካርታ ስራ ኤጀንሲ የገጠሩ የሀገራችንን ክፍል የመሬት መረጃ በቅየሳ ስራው እየከወነ በገጠር ቀበሌዎችና ወረዳ አስተዳደሮች ጥቅም ላይ እንዲውል ለሚመለከተው አካል ያስረክባል።
ቦታው ላይ ለማድረስ የምትጠቅመን ነች። ይህ ቦታው ደግሞ የመጣንበት ዋናው አላማው benchmark ነው። በአሁኑ ሰዓት ደግሞ እየሰራን ያለን የገጠር መሬት ስራ ስለሆነ ለዛ point observe ለማድረግ ወደዚህ point እየመጣን ነው።
ደግሞ እንደዚሁ የሰራናቸው የገጠር ቀበሌዎች የቅየሳ ስራዎች አሉ፣ የካርታ ስራዎች አሉ። እነዚህ በሀገሪቱ ውስጥ በሚገኙ የገጠር ቀበሌዎች መሬት ተጠቃሚዎች ለመሬታቸው ትልቁ ዋናው ጥቅሙ ለመሬት ተጠቃሚዎች መሬቱ የኔ ነው ብለው ባለቤትነት ስሜት እንዲሰማቸውና እንዲንከባከቡት ማድረጊያ አንዱ ዘዴ ምንድነው? የመሬት ማስረጃ ማግኘታቸው ነው።
አጎራባቼ ሞላ ማሞ ነው። በዚህ አጎራባቼ ትላንትና ቀድሞ አያቴና አባቴ በእንትን ባሳየን ድንበር መሰረት ያው አስለክቻለሁ። ባስለካሁት ያው ጭቅጭቅም በሌለበት አስለክቻለሁ። አሁን ማረጋገጫ ይሄ ካርታ ከመጣ በኋላ የኔ ነው የሚል ደስታ ይሰማኛል።
አባቴ ሞቷል። ከዛ በኋላ እኛ ሶስት ልጆች ነን። በሶስታችን ተለክቷል መሬቱ። እናታችን ይቺ ቁጭ ያለች ሴትዮ ነች። የእሷ ደብተር እዚህ እኛ ጋር ነው ያለው።
ስለዚህ የትኛው ቴክኖሎጂ ለዚህ አገር አመቺ ነው፣ የእኛን ሰርተፍኬት የባለቤትነት ሰርተፍኬት ለመስጠት ቀይሶ ካርታ ለማዘጋጀት የሚለው ትልቅ ጥናት ይፈልግ ነበር። ስለዚህ ከካርታ ስራ ድርጅት ባለሙያዎች ጋር በመሆን በሰበታ አካባቢ በተወሰነ ሄክታር ላይ ወደ 5 አይነት የቅየሳ መሳሪያዎችን ተጠቅመን ጥናት አካሂደናል። ያ ጥናት መሰረታዊ ነበር በዛ ጊዜ። ያ ጥናት መሰረት አድርገንም አሁን በቃ በሰፊው የሁለተኛ ደረጃ ሰርተፍኬት ብለን ለአርሶ አደሮች የሚሰጠው ሰርተፍኬት ካርታው የሚሰራው በዛ ጊዜ በተደረገ ጥናት በተመረጠ ቴክኖሎጂ ነው።
እያንዳንዱ የሀገራችን ኤርፖርት በኢትዮጵያ ካርታ ስራ ኤጀንሲ አማካይነት በሚዘጋጁ የቅየሳ መቆጣጠሪያ ነጥቦች ground control points የምንላቸው ናቸው። እያንዳንዱ አውሮፕላን ማረፊያ እነዚህ በጣም precisely የሚዘጋጁ፣ በጣም በጥራት ባለው መልኩ በሚዘጋጁ የቅየሳ መቆጣጠሪያ ነጥቦች መታገዝ ይኖርባቸዋልና ያን እንሰራለን።
በአየር ላይ በአውሮፕላን ፓይለቶች እየበረሩ ሲመጡ ከሚነሱበት ቦታ የት እንደሚያርፉ ማወቅ አለባቸው። ከማረፋቸው በፊት ቀደም ብዬ እንዳልኩት በኤርፖርቱ አካባቢ፣ በአየር ማረፊያው አካባቢ ቀደም ብዬ እንደገለጽኩት የተፈጥሮና የሰው ሰራሽ ክስተቶች አሉ። ለምሳሌ በአየር ማረፊያው አካባቢ ከፍተኛ ተራራ ሊኖር ይችላል። ኮምቦልቻን አይታችሁት ከሆነ በአካባቢው ከፍተኛ ተራራ አለ። ይሄ ተራራ መገኛውን ማሳወቅ ያስፈልጋል። የት ነው የሚገኘው ይሄ ተራራ? በዓለም ላይ በኢትዮጵያ ውስጥ ኮምቦልቻ ጋር የት ውስጥ ነው የሚገኘው? ከኤርፖርቱ ጋር በምን ያህል ርቀት አለ የሚለውን መገኛ ቦታ ነው። Surveying ዋናው የሚጠቅመን መገኛ ቦታን ማመላከቻ ነው። የት ነው ያለሁት የሚለውን ጥያቄ ነው የሚመልሰው።
እነዚህ አደናቃፊ ነገሮች ያሉበት ቦታና ከፍታቸው በትክክለኛው ICAO ያስቀመጠው ICAO የሚባል ድርጅት አለ። International Civil Aviation ድርጅት ይባላል። እሱ ያስቀመጠው ስታንዳርድ ወይም specification አለ። በዛ specification መሰረት ቅድም ያልኩ obstacle ኦች ማለት ነው። ለምሳሌ ተራራ ሊሆን ይችላል፣ አንቴና ሊሆን ይችላል። ያሉበት ቦታና ከፍታቸው precise survey መደረግ አለበት ማለት ነው። ስለዚህ survey ሲደረግ የራሱ የሆነ accuracy አለው። Height የራሱ accuracy አለው። የጎንዮሽ የራሱ accuracy አለው። ይሄንን accuracy WGS 84 በሚባል reference system survey መደረግ አለበት። ስለዚህ ይህን survey የሚያደርግልን ደግሞ አሁን ባለ ተጨባጭ ሁኔታ በሀገራችን ውስጥ ያለ የኢትዮጵያ ካርታ ስራ ኤጀንሲ ነው።
የኢትዮጵያ ካርታ ስራ ኤጀንሲ ከሚሰራቸው ሌሎች ተግባሮች ውስጥ የካርታ ዝግጅት ይጠቀሳል። በሀገራችን ስለ ካርታና የካርታ ጠቀሜታ ግንዛቤ ያለው የሰው ኃይል ዝቅተኛ ቢሆንም በትልልቅ ፕሮጀክቶች ላይ ለተሰማሩ ባለሙያዎች ግን ለሁሉም ነገር መነሻ ነው።
ለተለያዩ ለመንገድ ዲዛይን ሊሆን ይችላል፣ ለመስኖ ስራ ሊሆን ይችላል። አሁን ለምሳሌ ያህል በዚህ በኩል የሆነ እቅድ ቢወጣ መንገድ ለመስራት እዚህ ጋር cost የሚያደርግ ወይንም ደግሞ tunnel መብሳት የሚፈልግ ቦታ አለ የሚለውን ያሳያል ማለት ነው።
Tunnel ማለት ዋሻ።
ዋሻ መስራት አለበት ማለት ነው በዚህ በኩል ጥሶ ለመሄድ።
ምክንያቱ ምንድነው? ያ ተራራማ አካባቢ።
ምክንያቱ ይሄ ተራራማ አካባቢ ነው። ኃይለኛ ተራራማ መሆኑን ያሳየዋል ማለት ነው። ራሱ እዚህ ጋር ከዚች እስከዚህ ድረስ ያለው ከፍታ አቀናንሶ ራሱ ማወቅ ይችላል። ስንት height ኡ ስንት ሜትር ከፍታ ነው የሚለውን ማወቅ ይችላል። በዚህ በኩል በጥግ በጥግ በኩል ማለፍ ካለበት ምን ያህል volume of አፈር መቀነስ እንዳለበት፣ መቁረጥ እንዳለበት ማለት cost ኡን calculate ያደርጋል ማለት ነው። Topography ካርታውን አይቶ የመንገድ ማን ነው የባቡርም የተለያዩ pipe ሊሆን ይችላል፣ ኤሌክትሪክ መስመር ሊሆን ይችላል፣ የስልክ መስመር ሊሆን ይችላል። እነኚህ በሙሉ ሲዘረጉ እንደዚህ አይነት topography ካርታዎች ከፍተኛ ግብአት ሆነው ነው የሚያገለግሉት ማለት ነው።
ካርታን በዕለት ተዕለት ኑሮ የመጠቀም ባህል በሀገራችን ዝቅተኛ በመሆኑ በኤጀንሲው ከፍተኛ ወጪና ድካም የተመረቱ ካርታዎች የሚታተሙት በዝቅተኛ ቁጥርና ለልማቱ ግብዓትነት ለሚጠቀመው ኃይል ብቻ ነው። ምንም እንኳ ኤጀንሲው የተለያዩ መሰረታዊ ካርታዎችን ለሽያጭ ቢያቀርብም።
አሁን መጀመሪያ የሰራነው ወደ 25,000 square ኪሎ ሜትር የሚሸፍን area ነው። እሱ ከአዲስ አበባ በስተ ደቡብና በስተ ምስራቅ እስከ ናዝሬት፣ አዳማ፣ አሰላ ድረስ ይሄዳል። በዛ መስመር ላይ ብዙ የአበባ እርሻዎች፣ የተለያዩ የግልም ሆነ ሌሎች እርሻዎች እንደ ወንጂ ስኳር ፋብሪካ ልማቱ ያለበት area ስለሆነ በቀጣይም ልማቱ የተስፋፋ ወንዙን ተከትሎ አዋሽ ወንዝን ተከትሎ የሚሄድ ስለሆነ እነኝን ታሳቢ ተደርጎ የመጀመሪያው ስራ እዛ ላይ focus አድርጓል። ለተጠቃሚው ተነባቢ በሚሆን መልኩ እነኚህ መፍቻ የምንላቸው legend የሚባሉ ቁልፎች ይዘጋጁለታል። Symbol ኦች የሚያስፈልጉ ከሆነ በ symbol የሚገለጹ feature ኦች ካሉ ወይም ደግሞ ሰው ሰራሽ ወይም ተፈጥሯዊ ቦታዎች ካሉ እነሱን በ symbol የሚያመላክትበት ሁኔታ አለ። በተረፈ ግን በመስመር፣ በ area፣ በነጥብ የሚመላከቱ ማንኛውንም ሰው ሰራሽና ተፈጥሯዊ ነጥቦች በሙሉ ባካተተ መልኩ ታትሞ ለስርጭት ይቀርባል ማለት ነው።
በዚህ የካርታ ዝግጅት ለልዩ የልማት ተግባር የተመረጡ አካባቢዎች ተለይተው የአካባቢውን ዝርዝር መረጃ ሊያሳይ በሚያስችል ከፍተኛ scale ይመረታሉ። ከአየር ላይ የሚወሰዱ ፎቶግራፎችና የሳተላይት ምስሎችን ተጠቅሞ የመሬት ገጽታን የሚያሳዩ ካርታዎች ይዘጋጃሉ። እነዚህ ካርታዎች የመሬት አቀማመጡንና በመሬት ላይ ያለውን ቁስ በቀላሉ የሚያሳዩ ናቸው።
በፎቶግራፍ የተነሳ ነው፣ ግን ፎቶግራፉ ላይ ብዙ ስህተቶች ስላሉት እነኛን ስህተቶች የተለያዩ ቴክኒኮችን በመጠቀም በማስተካከል ልክ እንደ ካርታ ሊለካበትና ቀጥተኛ ልኬት ሊገኝበት በሚችል መልኩ ተስተካክሎ እንደ ካርታ ሆኖ ነው የሚወጣው። ከአየር ላይ የተወሰደውን ፎቶግራፍ በመጠቀም እና በመገጣጠም ወጥ የሆነ ካርታ፣ አሁን ይሄ አንድ ፎቶግራፍ አይደለም፣ ግን seamless የሆነ የተለያዩ input ኦችን፣ control point ኦችን፣ DTM data ዎችን በመጠቀም ልክ ተገጣጥሞ ልክ አንድ ፎቶ በቃ የተለያየ እንዴት የተነሳውን ፎቶ አንድ ፎቶ አድርጎ የማውጣት፣ እዛ አካባቢ ያሉት ምናልባት ብታያቸው እንትን ሊያደርጉ ይችላሉ።
ሊገጣጠም የሚችል።
አሁን ይሄ ኤርፖርት ነው።
እንደምን አደራችሁ? ደህና ናችሁ? እንዴት ናችሁ? እዚህ እናንተ አካባቢ የምንሰራው ካርታ አለ። ይሄ አሁን የምታዩት ካርታ ነው። ኑ ወደ እኔ። ይህንን ካርታ ስንሰራ እናንተን የአካባቢውን ስም፣ ቤተ ክርስቲያን ካለ ቤተ ክርስቲያኑን የጋራ ስም፣ የመንደሩን ስም፣ የቀበሌውን ስም ትነግሩናላችሁ።
እነዚህ ካርታዎች ታትመው ለተጠቃሚዎች ከመቅረባቸው በፊት በካርታው ላይ ያለው ቦታ ዝርዝር ስም በኤጀንሲው የስም ሰብሳቢ ባለሙያዎች አማካኝነት ተለቅሞ እንዲካተት ይደረጋል። ይህ ካርታ የመሬት አቀማመጡን ከማሳየት ባለፈ መሬቱ ላይ ያለ መንደር፣ ወንዝ ወይም ሌላ የመሬት አካል ስያሜን አካቶ ይታተማል።
ከመንገዱ በግራ በኩል ያለውስ መንደር እዚህ ወረድ ብሎ
ወደዚህ ሽንጋ ይባላል። ከዚህ ወረድ ብሎ ሽንጋ ነው የሚባለው።
ሸንጋ ሽንጋ ሽንጋ መንደር።
ሽንጋ።
ካርታው ላይ የተፈጥሮ ምስልም አለ፣ ሰው ሰራሽ ምስልም አለ። እነሱን ማየት ይችላል። ግን የነዛን ስሞች ስም ተሰብስቦለት ስም ገብቶለት ታትሞ ካልሆነ ካርታው ስም ከሌለው የዛን አካባቢ ስም አያውቀውም ማለት ነው ሰውየው። ኢንቨስተርም ይሁን ሌላ ሰውም ይሁን ያንን ካርታ መጠቀም ቢፈልግ እስከነ ስሙ ካላገኘው፣ ትክክለኛ ስያሜው ገብቶለት ካላገኘው ባዶ ወረቀት ነው የሚያገኘው። ካርታውን በደንብ አንብቦ መረዳት ለማይችሉ ሰዎች ስም ካለ ስሙን በማንበብ ብቻ ካርታው የት አካባቢ ካርታ እንደሆነ መረዳት ይችላል ማለት ነው።
የጂኦግራፊ ስሞች ስብሰባ ክፍል መስክ በመሄድ አጠቃላይ ለካርታው አስፈላጊ የሆኑ የስም ግብአቶችን አሰባስቦ ይመጣል። የወንዝ፣ የተራራ፣ የከተማ፣ የመንገድ የመሳሰሉት የቀበሌ፣ የአካባቢ ስሞች ተጠናቅረው ከመስክ ተሰብስበው ይመጣሉ። ቀጣይ process ኡን በመስራት ለተጠቃሚ ተነባቢ ሊሆን በሚችል መልኩ የተለያዩ መስፈርት ያላቸው ቶፖግራፊ ካርታዎችን ያመርታል።
የኤጀንሲው የ remote sensing እና GIS ክፍል በዋናነት መሬትን በአውሮፕላን ወይም በሳተላይት ቅኝት የተነሱ ፎቶግራፎችን በመጠቀም የሚገኙ መረጃዎችን የመተንተንና የማጠናከር ስራ ይሰራል። ከእነዚህ የሳተላይትና የአየር ፎቶግራፎች በመነሳትም የተለያዩ ካርታዎችን ያመርታል። ይህንን ተግባር ለመከወን የሳተላይት ምስል ወይም የአየር ፎቶግራፍ መነሻዎች ናቸው።
በዋነኛነት የዚህ ክፍል ዋነኛ ግብአቱ የሳተላይት ምስል ነው። የሳተላይት ምስሉ ያው በግዢም በተለያዩ እርዳታ መልኩም ከውጭ ይመጣሉ። ከፍተኛ ዋጋ ነው ያላቸው። የሳተላይት ምስሉን መረዳት በራሱ ትንሽ አስቸጋሪ ነው። ግን ያው ሙያው ላይ ትንሽ እየተቆየ ሲመጣ በትክክል የትኛው የትኛው አይነት ነው የሚለውን ነገር በቀላሉ መረዳት የሚቻልበት ነው። አሁን እዚህ ጋር እንደምንመለከተው እዚህ አካባቢ እርሻዎች ይበዛሉ። እንዲሁም ወጣ ስንል ደግሞ forest ያለበት አካባቢ ወይም ደግሞ የደን ሽፋን ያለበት እዚህ ጋር እንመለከታለን። እና ይሄንን ትንታኔ የሚሰጠው ሰው ወይም የሚሰራው ሰው ስለ ሳተላይት ምስሉ በቂ የሆነ እውቀት ሊኖረው ይገባል ማለት ነው። በትብብር የሶስት ጊዜ በየ5 ዓመቱ የመሬት ሽፋንና አጠቃቀም ካርታ መስሪያ ቤታችን ሰርቷል። ይኸውም ከ2003 ጀምሮ በየ5 ዓመቱ በ2008፣ በ2013 የመሬት ሽፋንና አጠቃቀሙን ሰርቷል። ከዚህ ካርታ የምንመለከተው ምን ያህል የደን ሽፋን ነበረን፣ በየጊዜውስ ለውጦቹ ምን ነበሩ፣ ይሄ change detection የምንለው ለውጦችን የመመዝገብ ስራ ማለት ነው። ምን ያህል የእርሻ መሬት ነበረ፣ አሁንስ ምን ያህል ነው፣ ምን ያህል የውሃ አካላት፣ ይህንን ለውጥ በተመለከተ የተሰራ ስራ ነው። በዚህ መሰረት ለውጦች ብዙ ታይተዋል። በተለይ የደን ሽፋንን በተመለከተ ከ2008 እና 2013ን ስናወዳድር ሽፋኑ ሰፍቷል። ለምን ሰፋ የሚለውን ቀጣይ አካባቢ ጥበቃ የሚሄድበት ነው የሚሆነው። በእነዚህ በየተለያዩ በ2003፣ በ2008 እና በ2013 ስንመለከተው የእርሻ ቦታዎች የሰፉበት ሁኔታ ነው ያለው። የውሃ አካላቶች የጠበቡበት ሁኔታ ነው ያለው። ስለዚህ ከዚህ ካርታ ላይ የምንመለከተውን ነገር እነዚህ በእቅድ አውጪና ውሳኔ ላይ ያሉ አመራሮች ወይም የሚመለከታቸው አካላቶች ይህንን ካርታ በመጠቀም ምን እየሆነ ነው ያለው፣ ወዴት እየሄድን ነው የሚለውን ነገር በቀላሉ መመልከት ይችላሉ ማለት ነው።
በመሬት ላይ ያለ መረጃ በጊዜ ሂደት በተፈጥሮ ወይም ሰው ሰራሽ ምክንያት መለወጡ አይቀርም። የነበረው ሲፈርስ በአዲስ ሲተካ ወይም ተጨማሪ ሰው ሰራሽ ቁስ ሲሰራ ቀድሞ በተሰራው ካርታ ላይ ማካተት ያስፈልጋል። በ remote sensing እና GIS ከሚሰሩ ስራዎች ውስጥ አንዱ ካርታዎችን ማደስና ወቅታዊ ማድረግ ነው።
ደንበኞቻችን የሚጠቀሙት ከ20 እና ከ30 ዓመት በፊት የተመረቱ ካርታዎች ናቸው። ነገር ግን አሁን ያለውን የመሬት ገጽታ አያሳዩም። ስለዚህ ከዚህ አኳያ ከ analog ወደ ዲጂታል ከተቀየረ በኋላ በቀጣይ የወቅታዊ የማድረጉን ስራ ነው የምንቀጥለው። በቀጣይ አዳዲስ መረጃዎችን የማካተት ስራ ነው የሚሰራው እንጂ ከዜሮ ተነስቶ የሚሰራ ነገር አይኖርም ማለት ነው። አሁን የወረቀት ስራውን ስንወስድ ግን እንደ አዲስ ነው፣ እንደ አዲስ እስካልተሰራ ድረስ ያንን ላዩ ላይ ወቅታዊ የማድረጉን ስራ መስራት አስቸጋሪ ነው፣ መስራትም አይቻልም። አጄ የምትባለዋ የአንድ ሀገራችን አንዷ ከተማ ናት። እዚህ ጋር እንደምንመለከተው ይሄ እዚህ አካባቢ የሚያሳየው ከተማ ነው። ይሄኛው መንገድ ነው። እነዚህኛዎቹም መንገድ ናቸው። ወቅታዊ ስናደርግ ይሄ ከተማ በጣም expand ሆኗል ወይም ደግሞ በጣም ሰፍቷል። ስለዚህ ይህንን ነገር ተከታትሎ መመዝገብ ያስፈልጋል።
ኤጀንሲው የመሬት መረጃዎችን በራሱ ከማምረት በተጨማሪ ሌሎች አካላት የሚያመርቷቸው የመሬት መረጃዎች ተገቢውን የጥራት ደረጃ ስለማሟላታቸው ቁጥጥር ያደርጋል። የኢትዮጵያ ካርታ ስራ ኤጀንሲ ቁልፍ የሆኑ የመሬት መረጃዎችን ለሀገሪቱ የልማት ስራ በግብዓትነት እያቀረበ የሚገኝ ዋነኛ ተቋም ቢሆንም ተቋሙ በበቂ ግብዓትና የሰው ኃይል የተጠናከረ አይደለም። ኤጀንሲው የተለያዩ ካርታዎችን የሚያመርተው በዋናነት ለልማት ስራ ግብዓት የሚሆኑ መረጃዎችን ለማቅረብ በመሆኑና ለትርፍ ስራ ባለመሆኑ አትራፊ ተቋም አይደለም። በዚህም ምክንያት ለስራው የሚያስፈልገውን በቂ ግብዓት ለራሱ ማሟላት፣ ሰራተኞቹን በስሩ ማቆየት አልቻለም።
በየጊዜው የታደሰ መረጃ እንዲኖር የሚመለከተው ክፍል ትኩረት ሰጥቶ አሁን እስካሁን ከተሰራው የበለጠ እንዲሰራ ትኩረት ቢሰጥ ደስ ይለኛል። ለምሳሌ በተሽከርካሪ፣ አሁን እኛ ብዙ ጊዜ ተሽከርካሪ ያተን መስራት የሚገባውን ነገር ሳንሰራ የምንከርምበት ጊዜ አለ። በተሽከርካሪ፣ በሰው ኃይል በሚቀርቡት ለካርታ ግብአት የሚሆኑ ነገሮች አሉ። እነዛን ሁሉ አቀናጅቶ ይሄ ስራ የበለጠ ዘመናዊ ሆኖ የበለጠ የበለጠ ታድሶ እንዲሰራ ለማድረግ ትኩረት መስጠት የሚገባው ክፍል ትኩረት ቢሰጥ።
ተቋሙ ሌሎች ሀገሮች ላይ እንዳለው እንደዚህ መሰል ተቋማት እንዳገኙት አይነት ትኩረት ያገኘ ተቋም አይደለም። ከዚህ የተነሳ የአቅም ክፍተት አለበት። እንደገና የመሳሪያ ግብዓቶች ብዙ ስራዎቹ መስክ ከመስራቱ አንጻር ብዙ ጊዜ እኛ የምንሰጣቸው ስራዎች ይጓተታሉ። የመሳሪያ አቅርቦት ክፍተት አለበት። የመኪና አቅርቦት ክፍተት አለበት። እንደገና ባለሙያዎች የመያዝ ችግር አለበት። ይሄ ደግሞ እንደ ሀገር እኛንም ይጎዳናል። ሌሎች በከተማው ዘርፍ ያለነው እኛ ብቻ አይደለም፣ በገጠርም ካዳስተር ስራ ውስጥ ያሉትን ሌሎች የልማት ተቋማት የዚህን ግብዓት የሚጠቀሙ ተቋማትን ይጎዳል።
በቂ እውቅና አልተሰጠውም ማለት ነው የሚሻለው። እውቅና አልተሰጠውም ከማለት በቂ እውቅና አልተሰጠውም ማለት ነው የምመርጠው እኔ። የሀገራችን እድገት ያመጣው ፍላጎት፣ እያደገ የመጣው የሀገራችን ፍላጎት ነው የሚሆነው እና ከዚሁ ጋር አብሮ ነው ይሄ እውቅናውም አብሮ እያደገ የሚሄደው። አሁን ዛሬ ባለንበት ሁኔታ ይሄ ነገር የዛሬ 10 ዓመት ከነበረው በጣም ተለውጧል። ዛሬ ካርታ መጥቶ የሚጠይቅ የመንግስት ተቋምም ይሁን የግል ተቋምም ይሁን ግለሰብም ይሁን የዛሬ 10 ዓመት ከነበረው በጣም ጨምሯል። እያደገ ነው የመጣው። ከአሁን ቀደም የ geospatial information ባለሙያዎችን በዋነኛነት ከሞላ ጎደል በብቸኝነት በሚባል ደረጃ ይቀጥር የነበረው የኢትዮጵያ ካርታ ስራ ኤጀንሲ ነበር። የከተማ መሬት አስተዳደር ስርዓት ዝርጋታ፣ የገጠር መሬት አስተዳደር ስርዓት ዝርጋታ፣ እነኚህ ተቋሞች የ geospatial information ባለሙያዎችን በስፋት እንዲፈልጉ አድርጓቸዋል። በዚህ ምክንያት ሰራተኞቹ አዳዲስ የደሞዝ scale፣ የተሻለ የደሞዝ scale ወደሚያስፈቅዱ ተቋሞች የመፍለስ ሁኔታ፣ ሰራተኞቻችን የሚሄዱት 90% በላይ የሚሆኑት ወደ ሌላ መንግስት ተቋም ነው።
የካርታ ንባብና አጠቃቀም በሀገራችን ዝቅተኛ ነው። የግል ተቋማት የሚሰሯቸውን ስራዎች በካርታ ሲያግዙ አይስተዋልም። የልምድ አሰራር ነው በመደበኛነት ቅቡል የሆነው። በአካባቢያችን ያለውን ሰው ሰራሽና ተፈጥሯዊ ነገር በካርታ ላይ ለመገንዘብ የሚያስችል እውቀት ያለው የሕዝብ ቁጥር እዚህ ግባ የሚባል አይደለም። በመሆኑም ይህንን ተቋም በሰው ኃይልና በግብዓት ማጠናከር ሀገራዊ ጠቀሜታው የጎላ ነው። ተቋሙ የልማት ስራዎችን አጋዥ ከመሆኑ በተጨማሪ ወደፊት ዓለም አቀፍ የምድር መረጃ ስርዓት የደረሰበት ደረጃ ለመድረስ በሚደረገው ጥረትም ዋነኛ መሪ የሚሆነው ይኸው ተቋም ነው።
አሁን እናንተ እንኳን እንዳያችሁት ዛሬ ስንት ሰዓት ነው የተነሳነው ለዚህ ለመድረስ? 11 ሰዓት ነው፣ ከሌሊት 11 ሰዓት ነው። አንዳንዴ ደግሞ መኪና የማይገባበት አለ፣ በእግር ነው። 7 ቀን 8 ቀን ነው የተጓዝንበት ጊዜ አለ። ትዝ ይለኛል አርጆ ደዴሳ ኦሞ ኩራዝ ፕሮጀክት ስንሰራ መንገድ ስለሌለ መንገድ የተጠቀምንበት ኦሞን ወንዝ ነው። በኦሞ ወንዝ ላይ ነው በጀልባ ልክ እንደ መኪና መንገድ የተጠቀምንበት። ምንም አማራጭ የለንማ። በዛ ሄደን እንደገና እያስመነጠርን 3 ኪሎ ሜትር 4 ኪሎ ሜትር እነዚህ point ኦቹን ለመልቀም ማለት ነው። እንደዛ ተደርጎ ነው አሁን እንኳን ሀና ኩራዝ የተሰራው። ግን በአንጻሩ እኛ እዛ ቦታ ላይ መሳተፋችን አሁን ብዙ የሚያስታውሱ ሰው ያለ አይመስለኝም። ምክንያቱም የመጀመሪያዎቹ እኛ ስለሆንን መሬቱን ማንም ሳይረግጥ የመጀመሪያ ረገጥ ነው እኛ ነን።
ስለሆነም ከመንግስት አካላት ድጋፍ በተጨማሪ የግል ድርጅቶችና ግለሰቦች ከተቋሙ ጋር የመስራት ባህልን ማሳደግ፣ የህብረተሰቡን የካርታ አጠቃቀም ባህል ማዳበር ያስፈልጋል።